የአዲስ አበባ ከተማ አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የተሽከርካሪ ምዝገባ፣ የቴክኒክ ምርመራ፣ የተሽከርካሪ የዋጋ ግመታ፣ የተሽከርካሪ ባለቤትነት ማረጋገጫ፣ የቦሎና ሌሎች አገልግሎቶችን እየሰጠ ይገኛል። ባለስልጣኑ ያለፉት 9 ወራት አፈጻጸሙን አስመልክቶ መግለጫ ሰጥቷል። የባለስልጣኑ ዋና ዳይሬክተር አቶ መስፍን ሰለሞን ባለፉት 9 ወራት ከ7,000 በላይ የተሽከርካሪ ቴክኒክ ምርመራ በማድረግ የቴክኒክ ብቃታቸው የተረጋገጠ ተሽከርካሪዎች የቦሎ አገልግሎት እንዲያገኙ ተደርጓል ብለዋል። የአዲስ ተሽከርካሪዎች ምዝገባና መደበኛ ሰሌዳ አገልግሎት ለመስጠት ባለስልጣኑ ካቀደው 76% መፈጸሙን ገልጸው የሰሌዳ አቅርቦት ላይ እጥረት አጋጥሟልም ብለዋል።
ለ37,000 ተሽከርካሪዎች መደበኛ ሰሌዳ አገልግሎት ለመስጠት ታቅዶ ወደ 28,000 ወደ 74% ተፈጻሚ ሆኗል ማለት ነው። እዚህ ሰሌዳ አቅርቦት ላይ ባለፈው ጥቅምት እና ህዳር ላይ ከፍተኛ ችግር ነበር ገጥሞን የነበረው። ይሄ ችግር የፌዴራል ትራንስፖርት ባለስልጣን በአዲስ ተቋም ፈርሶ ወደ አዲስ ወደ ትራንስፖርት እና ሎጂስቲክስ ሚኒስቴር ሲሄድ አደረጃጀቱ transition ኑ ትንሽ ጊዜ ወስዶ ነበረ። ስለዚህ ሰሌዳ የሚያመርቱት እነሱ ከመሆናቸው አንጻር የሰሌዳ ምርት ለረጅም ጊዜ አልነበረም። በዚህ ሂደት በጣም ችግር ነበረ።
አሽከርካሪዎች የንድፈ ሀሳብና የተግባር ፈተና ሲወስዱ ከሰው ንክኪ ነጻ እንዲሆንና በቴክኖሎጂ የተደገፈ አሰራር እንዲኖር መደረጉንም ገልጸዋል።
ከሰዎች ንክኪ ነፃ ሆኖ አገልግሎቱን መስጠት እንዲቻል የተደረገበት ሂደት ነው ያለው። ከዚህ ቀደም አንድ ተፈታኝ ተፈትኖ 2-3 ቀን በኋላ ነበረ መረጃ የሚደርሰው የማለፍ የመውደቅ እድሉ። አሁን ግን በተፈትኖ የተግባር ፈተና የንድፈ ሀሳብ ፈተና እንደተፈተነ እዛው ኮምፒውተሩ ላይ ውጤቱን ያውቀዋል። ማንም ሰው ውጤቱን ሊቀይረው የሚችልበት እድልም አሰራርም የለም። ሁለተኛው የተግባር ፈተና ደግሞ ሲፈተን የተግባር ፈተና የሚፈተነው ፈታኝ አለ። ውጤት የሚሰጡ ሰዎች ደግሞ በካሜራ በታገዘ ቢሮ ውስጥ office ውስጥ ቁጭ ብለው ወደ 7 ሰዎች አሉ፣ ኦዲተሮችን ጨምሮ። እነዚህ በተናጥል በእያንዳንዱ የተሽከርካሪው ፈተና ሲጀምር በእያንዳንዱ የፈተና የተግባር ፈተናዎች ላይ የሚያገኛቸው ውጤቶች የሚሰጠው independent team አለ። የነዛ team ውጤቶች ተደምሮ የአሽከርካሪውን የማለፍ ውጤት ይወስናሉ።
ባለስልጣኑ በሁሉም ቅርንጫፎቹ የሚሰጣቸውን አገልግሎት ለማዘመንና ብልሹ አሰራርን ለመከላከል እየሰራ ቢሆንም የተቋሙን መመሪያና ሕግ ጥሰው አገልግሎትን በእጅ መንሻ ሲሰጡ የተያዙ 91 ባለሙያዎች ላይ ሕጋዊ እርምጃ ወስዷልም ብለዋል ዋና ዳይሬክተሩ።
በዚህ ባለፈው 9 ወር ብቻ ወደ 91 ሰዎች በዲሲፕሊን እርምጃ እንድንወስድ ከአገልግሎት ከስራ እንዲሰናበቱ የተደረጉበት ሂደት አለ። ለዚህ zero tolerance ሊኖረን የሚገባው።
ተገልጋዩ የመልካም አስተዳደር ችግሮች ሲያጋጥመው ቅሬታ እንዲያቀርብ በማድረግ የቅሬታውን ሕጋዊነትና ተገቢነት በመለየት ምላሽ እንዲሰጥ ተደርጓልም ብለዋል።
1088 ቅሬታዎች ቀርበዋል። ከዚህ ውስጥ 316 አግባብ ያላቸው ናቸው። 772ቱ ግን አግባብነት የሌላቸው ናቸው። እነዚህ አግባብነት ካላቸው ውስጥ 100% ምላሽ መስጠት ችለናል።
የመንጃ ፍቃድ አገልግሎትን በማስመሰል በህገወጥ መንገድ የሚሰጡ አካላትን ለመከላከልና ለመቆጣጠር ከፍትህ አካላት ጋር በቅንጅት እየተሰራ ስለመሆኑም ዋና ዳይሬክተሩ አቶ መስፍን ተናግረዋል። የአሽከርካሪዎች የመስክ መለማመጃና መፈተኛ ቦታ አለመኖር፣ የሲስተም መቆራረጥ ለአሰራራችን ተግዳሮት ሆኖብናልም ብለዋል።
ኔትወርክ በተለያየ ጊዜ ይቆራረጣል። አንዳንዴ ከአቅም በላይ ሆኖ ሰዓታት፣ ቀናት የሚፈጅባቸውም ሂደት አለ። ይሄ አንድ ችግር ነው። የመለማመጃ ቦታዎች፣ የማሰልጠኛ ቦታዎች በተለይ ለአሽከርካሪ ማሰልጠኛ ተቋማት ከፍተኛ ችግር ነው ያለባቸው። ይሄም ራሱን የቻለ ማሰልጠኛ ቦታ ያስፈልገዋል።
የማሰልጠኛና የፈተና ቦታ ማዘጋጀት፣ የማሰልጠኛ ተቋማትን በቴክኖሎጂ ማዘመንና በኔትወርክ ማስተሳሰር፣ የቁጥጥር ኦዲት ስርዓቱን ማጠናከር የባለስልጣኑ የቀጣይ ዓመት የትኩረት አቅጣጫ መሆኑንም በመግለጫው ተመላክቷል።